ሰበር ዜና ነሐሴ 13 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በመዲናዋ አዳነች አቤቤና ፋኖ መፋጠጣቸው ተነገረ። በአዲስ አበባ ያለውን የፋኖ ኃይል ማጽዳት አለብን ሲሉም ከንቲባ አዳነች አቤቤም ተናግረዋል። በአዲስ አበባ የሚገኙ አማራዎችን ስጋት ውስጥ የጣለው የከንቲባዋ ንግግርም አነጋጋሪ ሆኗል። ባለፉት ወራት በመዲናዋ በፋኖ የተገደሉት የመንግስት ባለስልጣናት ጉዳይም ተነስቷል። በዝርዝር የምታደምጡት ዘገባ ይዘናል። በሌላ በኩል በአማራ ክልል የሚደረገው ውጊያም አይሎ ቀጥሏል። በሸዋ በተደረገ መሬት አንቀጥቅጥ ውጊያም የአገዛዙ አየር ወለድ ኮማንዶ ጦር እንደ ቅጠል መርገፉም ተነግሯል። የፋኖ ኃይሎች የአየር ወለድ የኮማንዶ ጦር ካምፕ ላይ ቦምብ በመወርወር በጀመሩት ከባድ ውጊያም ታላቅ ድል ተቀዳጅተዋል። ዝርዝር ዘገባም ይዘንበታል። በጎንደር በጎጃምና ወሎም ከባድ ትንቅንቅ ሲደረግ የአገዛዙ ኃይል በደፈጣና በፊት ለፊት ውጊያም በከፍተኛ ሁኔታ ተደምስሷል። አመራሮቹ ሳይቀር የተገደሉበት የአገዛዙ ጦር ከተሞችንም ለፋኖ ጦር አስረክቧል። ዝርዝር ዘገባ ይዘንበታል። እንዲሁም የፋኖ ከፍተኛ አመራር የሆነው አበበ ፈንታው በስልክ ስለ ውጊያው መረጃ ማብራሪያ ይሰጠናል። ተሰሙታላችሁ። ብልጽግና ደሞዝ ሊጨምር ነው በሚል ህዝቡን ለማደናገር ስለማሰቡም ተመላክቷል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። አገዛዙ ደሞዝ ጭማሪ ላደርግ ነው በሚል ህዝቡን እያደናገረው ነው። ትላንት የወጡ መረጃዎች እንዳሳዩት አገዛዙም የደሞዝ ጭማሪ አደረግኩኝ ሳይሆን ማለት ያለበት በደሞዝ ጭማሪ ስም ሰራተኛውን አጓጉቼም ሸወድኩት ነው። በሰንጠረዡ ላይ እንደምታዩት የተጣራው የደሞዝ ጭማሪም ከታክስ በኋላ በ1500 እና በ2000 ብር መካከል የሚገኝ አሃዝ ነው እና ይሄ መጠን ነው የሰራተኛውን የኑሮ ውድነት ይቀንሳል ተብሎ የሚታሰበው። ይህንን ተከትሎ የሚመጣውን የገንዘብ ግሽበት ደሞም ስታስቡት የመንግስት ውሳኔ እንዳያማህ ጥራው እንዳይበላህ ግፋው አይነት ሆኗል። የብልጽግና ካድሬዎች ግን ሰራተኛውን በአንዴም ወደ እነሱ የኑሮ ደረጃም ከፍ እንደሚል እየነገሩት እያማለሉት ነው። አንድ ሰራተኛ በካድሬ ደረጃ ኑሮው ከፍ እንዲል ከተፈለገም ዝቅተኛ ክፍያው 50 ሺህ ብር ሊሆን ይገባል። ምክንያቱም የካድሬ ዝቅተኛ ደሞዝ መጠን 50 ሺህ ብር ስለሆነ ነው። እንደ አጠቃላይ የሰራተኛውን ልብ ለማማለል ተብሎ የታሰበው ሴራ በህዝብ ላይ መቀለድ ነው። አንደኛ፣ መንግስት ከኋላ ቫት ከ15% ወደ 17.5 ከፍ ለማድረግ ረቂቅ ህግ አዘጋጅቶ፣ ሁለተኛ የኑሮ ውድነት የሸቀጣሸቀጥ ዋጋ inflation ከ200% በላይ ሆኖ ወደፊትም እንደሚጨምር እየተነገረ፣ ሶስተኛ የብር የመግዛት አቅም በ150% ወርዶ ገና ይወርዳልም እየተባለ ነው። አራተኛ የመብራት፣ የቴሌ፣ የውሃም ወዘተ መሰረታዊ አገልግሎቶች ክፍያ በየቀኑም እየናረ፣ አምስተኛ የቤት ክራይ ሰማይ ነክቶ ጭማሪውንም ተከትሎ በእጥፍ ለመጨመር እቅድ ተይዞበት፣ ስድስተኛ ነጋዴው የሸቀጣሸቀጦች ዋጋ በእጥፍ ለመጨመር አሰፍስፎም እየጠበቀም ባለበት፣ ሰባተኛ የልጆች ትምህርት ቤት ክፍያ እጅግ የናረ ሆኖ በየቀኑ እየተጨመረም ባለበት፣ ይህ ሁሉ ተጨማምሮ በመጨረሻ ላይ ለሰራተኛው የሚደርሰው ክፍያ ከድሮ ያልተለየ በማይሆንበት ሁኔታ እንዴትስ ትርጉም ያለው ጭማሪ ሊሆን ይችላል? እንዴትስ ትርጉም ያለው ኑሮ መኖር ይቻላል? የብልጽግናው መንግስት ቀልድና ጨዋታ ነው የያዘው። መፍትሄው አንድና አንድ ብቻ ነው ይላሉ የፖለቲካ ተንታኞች። ስር ነቀል የፖሊሲ ለውጥና ስር ነቀል የአመራር ለውጥ ማምጣት፣ ይህ ብቻ ነው መፍትሄው።
አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በጎንደር ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዙ በነበሩም የአገዛዙ ወታደሮች ላይ በተፈጸመ ደፈጣ ጥቃት 7 ወታደሮች ሲገደሉ አምስቱ ከባድ ጉዳት እንደደረሰባቸው ታወቀ። ደፈጣ ጥቃቱ የተፈጸመው በገደብዬና በአምባ ጊዮርጊስ ከተሞች መካከል ልዩ ስሙ ደልዳሊት ተብሎ በሚጠራው ቦታ ላይ ነውም ተብሏል። በማዕከላዊ ጎንደር ዞን ወገራ ወረዳ በተሽከርካሪ ተሳፍረው ከገደብዬ ወደ አምባ ጊዮርጊስ ከተማ የተጓዙ የነበሩም የአገዛዝ ወታደሮች ልዩ ስሙ ደልዳሊት ተብሎ የሚጠራው አካባቢ ላይ ሲደርሱ በተፈጸመባቸው ደፈጣ ጥቃት 7 ወታደሮች ሲገደሉ አምስቱ ከባድ ጉዳት እንደደረሰባቸው ሚዲያችን ከአፋብኃ በላይ ዘለቀ ዕዝ ህዝብ ግንኙነት ኃላፊ ያገኘው መረጃም ያመላክታል። ደፈጣ ጥቃቱ የተፈጸመው በትላንትናው ዕለት ንጋት ላይ ሲሆን ጥቃቱን የፈጸሙት ደግሞ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ ኮር ስር ጎንደር በጋሻው ክፍለ ጦር የሚገኙ የአጥናፍ ብርጌድ ፋኖች መሆናቸውን ነው የእዙ ህዝብ ግንኙነት ኃላፊም ያስታወቁት። በጥቃቱ 7 ወታደሮች የተገደሉበትና አምስት ደግሞ ክፉኛ የቆሰሉበት የአገዛዙ ኃይል በአካባቢው ነዋሪዎች ላይ የዘፈቀደ የዙ 23 ድብደባ መፈጸሙም ተነግሯል። ይህ በእንዲህ እንዳለ ወደ ሸዋ ስናልፍ ጀግናው አጼ ዳዊት ክፍለ ጦር በብልጽግና ካምፕ ላይ ያነጣጠረ ልዩ surgical operation ፈጸመ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በመርሃቤቴ ቀጠና ኮለሽ አንደኛ ደረጃ ትምህርት ቤት የመሸገውን የ101ኛ አየር ወለድ ክፍለ ጦር ካምፕ ላይ በወሰደው የሌሊት ኦፕሬሽን በርካታ የጥምር ጦሩ አባላት ሲደመሰሱ ከፍተኛ ቁጥር ያለው አባላቱም ቁስለኛ በመሆን በአምቡላንስ ወደ ዓለም ከተማ እናት ሆስፒታል እየተጫነም ይገኛል። የአጼ አምደ ጽዮን ኮር አካል የሆነው ከጀግናው አጼ ዳዊት ክፍለ ጦር ከሁሉም ሻለቃዎች በተውጣጡ የፋኖ አባላትና በክፍለ ጦሩ ቃኝ አባላት የተሰራው አስደማሚ surgical operation በትላንትናው ዕለት ከሌሊቱ 10 ሰዓት እስከ ንጋቱ 12 ሰዓት ድረስ ሌሊት የጣለውን ከባድ ዝናብ በመጠቀም የፋኖ ሰራዊት የብልጽግና ኃይል ከመሸገበት ትምህርት ቤት በመክበብ በአየር ወለድ ክፍለ ጦሩ ካምፕ ላይ በተጣለው የእጅ ቦምብ ብትንትኑ ሲወጣ በዲሽቃ ሽፋን ሰጪነት የታጀበው የፋኖ ድንቅ ኦፕሬሽን በአልሞ ተኳሽ የፋኖ ሰራዊት የብልጽግናን ሰራዊት አባላት ግንባር ግንባሩን በማለት ሲለቀም ማደሩን የኮሩ ህዝብ ግንኙነት መምሪያ ለሚዲያችን በላከው መረጃም ገልጿል። በአይነቱ ለየት ያለው ይህ አስደናቂ የሌሊት ኦፕሬሽን በአጼ ዳዊት ክፍለ ጦር ዋና ጦር አዛዥ በአርበኛ አዘነ ታምርና በክፍለ ጦሩ ምክትል ዘመቻ መምሪያም ኃላፊ ፋኖ ደርበው ፍታወቅ የተመራ ስኬታማ ኦፕሬሽን መሆኑን የክፍለ ጦሩ ህዝብ ግንኙነትም አስታውቋል። ትላንት ሌሊቱን በተሰራው ኦፕሬሽን የተደናገጠው የብልጽግና ኃይል ተጨማሪ አባላቱን ከሚዳና ከሬማ ወደ ዓለም ከተማ እያጓጓዘም ይገኛል። የፋኖ ኃይል በብልጽግና ካምፕ ላይ በወሰደው የተጠና ኦፕሬሽን ታላቅ ድል መጎናጸፉን በመግለጽ ነበልባሉ የአጼ ዳዊት ክፍለ ጦር ባስመዘገበው ድል በወንበዴው ሰራዊት ግፍና መከራ የደረሰባችሁ መላው ማህበረሰባችን ልጆቻችሁ በዜሮ መስዋዕትነት ባስመዘገቡት ድል እንኳን ደስ አላችሁ ሲል የክፍለ ጦሩ ዘመቻ መምሪያም ኃላፊ አርበኛ ድፋባቸው በአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል በኩል መልእክቱንም አስተላልፏል። የአጼ ዳዊት ክፍለ ጦር ሰሞኑን በቀጠናው እስከ ምሽት ድረስ ራሱን የ100 አየር ወለድ ክፍለ ጦር ብሎ ከሚጠራው ስብስብ ጋር ባደረገው እልህ አስጨራሽ ውጊያ 82 የአገዛዙ ወንበር አስጠባቂ እስከ ወዲያኛው ሲሸኙ በርካታ አባላቱም ከፍተኛ ቁስለኛ በመሆናቸው ወደ ደብረ ብርሃን ሆስፒታል ለሕክምና መላካቸውንም ክፍለ ጦሩም አስታውቋል። ይህ በእንዲህ እንዳለ ወደ አዲስ አበባ ስናልፍ በአዲስ አበባ ፋኖና አዳነች አቤቤም ተፋጠዋል ተባለ። የአዲስ አበባ ከንቲባ አዳነች አቤቤ ፋኖ ከመዲናዋ መጽዳት አለበት የሚል ንግግር ማድረጋቸው ተነግሯል። ቀድሞውኑ በመዲናዋ ፋኖ መግባቱን ያመኑት የብልጽግና ባለስልጣናት በፍተሻና ብርበራም ብዙ የፋኖ ቡድን አባላትን ይዘናል ማለታቸውም አይዘነጋም። በመዲናዋ የፋኖ ቡድን አባላት ከነመሳሪያቸው በቁጥጥር ስር አዋልን ሲሉ በተደጋጋሚ የሚደመጡት ብልጽግናዎች አንድም ቀን ግን በመዲናዋ በፋኖ ኃይሎች ስለተገደሉባቸው የመካከለኛ ባለስልጣናት ግድያ ግን አውርተው አያውቁም። ምክንያቱም ደግሞ ይህ ዜና መነገሩም ለብልጽግና ትልቅ የሽንፈትና የዓለም አቀፍ ማህበረሰቡም ትኩረት የሚስብ የሚሆን ስለሆነ ነው። በመዲናዋ ባለፈው ወር የተገደሉት የመንገድ ትራንስፖርት ባለስልጣንን ጨምሮ በርካታ የወረዳ ባለስልጣናት በፋኖ ሰርጎ ገቦች የተገደሉ ሲሆን የብልጽግና ሚኒስተሮች ሳይቀሩም በፋኖ የተከፈተባቸው እንደነበሩም ከራሳቸው አንደበትም ሰምተናል። መንግስት በተደጋጋሚ ዘመቻም እየከፈተም በአዲስ አበባ የቤት ለቤት ብርበራ እያደረገ የፋኖ ኃይሎችን ያስኩኝ ሲል ይደመጣል። ነገር ግን መንግስት ያስኳቸው የሚላቸው ግለሰቦች ከአማራ ክልል አዲስ አበባ መጥተው በቀን ስራና በተለያዩ ጥቃቅን ስራዎች የተሰማሩ ወጣቶችን ነው። በእርግጥ የፋኖ ኃይሎችን በአዲስ አበባ ሰርገው እንደገቡ አምነው ይቀበላሉ። ነገር ግን መንግስት ያስኳቸው የሚላቸው ወጣቶች ፈጽሞ ፋኖ ያልሆኑ ሲቪሊያን መሆናቸውንም ይናገራሉ። ታዲያ ዛሬ ደግሞ ከንቲባ አዳነች አቤቤ ከከተማዋ ፋኖን ማጽዳት አለብን ስትል ተደምጣለች። ከንቲባዋ ንግግሯ ፋኖን ስትል ቀጥተኛ የፋኖ ታጣቂዎችን እንዳልሆነ ግልጽ ነው። እነሱን የመያዝ አቅም እንደሌላቸው ማንም ያውቀዋል ይላል የውስጥ ምንጫችን። ይልቁንስ ከንቲባዋ እየተናገረች ያለችው ስለ አማራ ወጣቶች ነው። በአዲስ አበባ ያሉ በስራ የተሰማሩ የአማራ ወጣቶች አፈሳ ለማድረግ ተዘጋጅተዋል። በተለይ ብልጽግና እነዚህ ወጣቶች በመዲናዋ አንዳች ነገር ከተነሳ ከውስጥ ሆነው ይገነፍሉብኛል የሚል ስጋት አድሮበታል። ፋኖ ትንሽ ከተጠጋም እነዚህ ከውስጥ ሆነው ማዕበል ያስነሳሉ የሚል ስጋትም ተፈጥሯል ይላል የውስጥ ምንጫችን። ስለሆነም ከዛሬ ጀምሮ ብሔር ተኮር አፈሳ እንደሚኖርም የውስጥ ምንጫችን ገልጾልናል። ስለሆነም የአማራ ወጣቶች ከወዲሁ ጥንቃቄ እንዲያደርጉም ነው ማሳሰቢያው የደረሰን። ይህ በእንዲህ እንዳለ ባለፉት 24 ሰዓታት አፋብኃ በሚንቀሳቀስባቸው ቀጠናዎች ያሳካቸውን ስኬቶችና ያደረጋቸውን አውደ ውጊያዎች ሊነግረን እንደተለመደው የፋኖ አመራሩ አርበኛም አበበ ፈንታው በስልክ መስመራችን ላይ ይገኛል። ከእሱ ጋር የተደረገውን ቆይታ አድምጠን እንመለስ።
የአማራ ፋኖ ብሔራዊ ኃይል የሶስቱ ቀጠናዎች የግንባር ውሎን በተመለከተ ዘገባዎችን ሊያካፍለን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ምኒልክ እዝ የቃል አቀባይ ፋኖ አበበ ፈንታው አብሮን አለ። ፋኖ አበበ ፈንታው፣ እንደተለመደው እንግዲህ ዘገባዎችን ልታጋራን ስለተገኘ እናመሰግናለን። እድሉን ላንተ ልስጥ።
አመሰግናለሁ መዓዛ። እንግዲህ ያው እንደተለመደው የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎቹ በርካታ ትንቅንቅና ተጋድሎችን እያደረገ ያለበት እውነት ነው ያለው። አሁንም እነዚህ ተጋድሎዎች ቀጥለው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ ለተከታታይ አራተኛ ቀን በቀጠለው አውደ ውጊያ በርካታ ድሎች የተመዘገቡበት ሁኔታ አለ። እንግዲህ የሪፐብሊካን ጋርድ 101ኛ፣ 102ኛ፣ 103ኛ እና 104ኛ አሃዶች ብርቱ ትንቅንቅና ተጋድሎ ገጥሟቸዋል። ከአሳምነው እዝ ማለት ነው። አራተኛ ቀኑን በያዘው ተጋድሎ እንግዲህ በይፋትና መንዝ ቀጠና እየተካሄደ ባለው አውዶ ከፍተኛ ጉዳት ያስተናግደው የአገዛዙ ዙፋን ጠባቂ ሰራዊት ወደ ትላንትና እንደገለጽኩላችሁ ወደ ኬሚሴና ጨፋም ብትንትኑ የወጣለ። ከዛ ጋር ተያይዞ ተሽከርካሪዎችን በመጠቀም የህዝብ ተሽከርካሪዎች ማለት ነው ወደ ደብረ ብርሃን ከፍተኛ አመራሮችን እያሸሸ ያለበት ሁነት እንዳለ ነው እየደረሰን ያለው መረጃው። በዚህ ሂደት ተጋድሎቹ በተጠቀሱ አሃዶች የቀጠሉበት ሁኔታ አለ። አንድ ከፍተኛ ወታደራዊ መኮንንም ኮሎኔል ማለት ነው በነበልባሎቹ ተመትቶ ሕክምና ላይ የከረመበት ሁኔታ አለ። ከዛ ሕክምና ቦታም በሄሊኮፕተር ወደ አዲስ አበባ የሄደበት ሁኔታ ነው ያለው። እንደዚሁ አንድ ቀጠና ላይ ግፈኛው ሰራዊት ተመትቶ ድቻ የሚባል ጠንካራ ምሽግ ያለበትን ቦታ ፋኖ ሰብሮ ከገባ በኋላ አካባቢውን ለቆ ሲሸሽ የ5 ዓመት ህፃን ጭምር ከወላጆቹ ጉያ በመቀማት ረሽኖ የሄደበትና የሸሸበት ሁኔታ አለ። ነጻ እርምጃዎችን አጠናክሮ የቀጠለበት ሁኔታ እንዳለ ከአሁን በፊት የጠቀስኩላችሁ መሆኑ ይታወቃል። አጠቃላይ በዚሁ በደቡብ አማራ ቀጠና አሳምነው አፄ ይኩኖ አምላክ ክፍለ ጦር ብሩኬ ደምሴ ብርጌድ በተለይ ጠንካራ የሚባል በጌራ ምድር ወረዳ 016 ቀበሌ ልዩ ቦታ ዳርገኝ የሚባል ቦታ በወሰደው ጠንካራ ምት ስምንቱ የብልጽግና ሰራዊት ወደ የተደመሰሱበትና በርካታ ቁስለኛ ሆነው የለቀቀበትና ነጻ ቀጠና የያዙበት ሁኔታ ጭምር እንዳለ ነው የደረሰን መረጃ የሚያመለክተው። አጠቃላይ ከፍተኛ አመራሮች ግን ወደ አንድ አካባቢ በሁሉም ቀጠና እያሸሸ ያለበት፣ የኃይል አሰላለፉንም የዘመቻ ስምሪቱንም ወደ አንድ አቅጣጫ ስልታዊ ማፈግፈግ ለማድረግም በሚመቸው ሁኔታ ነው እንግዲህ አገዛዙ ሰራዊቱን እያሰፈረ ያለው። ይህ በደቡብ አማራ ቀጠና አራተኛ ቀኑን በያዘው ተጋድሎ በተለይ ከ Republican Guard ከሚባለው ቅልብ አብይ አህመድ ዙፋን ጠባቂ ሰራዊት ጋር ነው ትንቅንቅ እያደረጉ ያሉት። እንግዲህ ይህንን ይመስላል። በምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር ከባድ ትንቅንቅና ተጋድሎ እያደረገ እንደሆነ ይታወቃል። ከደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ ጋር በጋራ በደራና አካባቢው ያደረጉት ተጋድሎ እንዳለ ይታወቃል። አሁን መብረቅ ክፍለ ጦር ደግሞ ወደ ቀጠናው በመመለስ እንግዲህ ወደ ሰኮሩና ማካፍታ ወይም ሰኮሩ ወይም ማካፍታ የሚባል ልዩ ቦታ ማለት ነው ጠንካራ ተጋድሎ በማድረግ በርካታ ጠላት ሙትና ቁስለኛ ያደረገበት ሁኔታ አለ። እንዲሁም ደግሞ በጎረንጂ ቀጠና ያጌና ቦረቦር አልፎም ሌሊቱን ጭምር ተጋድሎ በማድረግ እንደዚሁ የጠላትን ቅስም የሰበረበት ሁኔታ አለ። በዚሁ በምስራቅ አማራ ቀጠና ማለት ነው። እንደዚሁ ሌላው በዚሁ በምስራቅ አማራ ቀጠና ተጋድሎቹ እንደተጠናከሩ ሆኖ እያለ ነፃ የሚወጡ ቀጠናዎችን ደግሞ የማደራጀቱ ስራ እየተሰራ ያለበት ሁኔታ አለ። የላስታ አሳምነው ኮር ክፍለ ጦሮች ነፃ ባወጡት የመቄትና አካባቢው ከፍተኛ የኮርና የክፍለ ጦር እንዲሁም የድርጅት አመራሮች በተገኙበት አካባቢውን ነፃ የወጣውን አካባቢ የህዝብ አስተዳደር እየዘረጉ ያሉበት ነባራዊ ሁኔታ አለ። ሌላው ያገዛዙ ሹማምንቶች ከፍተኛ ዘረፋ እየፈጸሙ የሚገኙት ከማዳበሪያ እንደሆነ ይታወቃል። ማዳበሪያን በህዝብ ስም ካስገቡ በኋላ ለህዝብ ደግሞ መልሰው በግማሽ በሚባል እስከ 100% ድረስ እያተረፉ ለህዝቡ የሚሸጡበት ሁኔታ አለ። ይህንን ተከማችቶ የሚገኝበትን ቦታ በግዙፉ ላስታ አሳምነው ሰው ኮር ስር የሚገኘው ዋግሹም ብርጌድ ያለበትን ቦታ ጥናት በማድረግ ማዳበሪያ አከማችተው በውድ ዋጋ ለመሸጥ የሚያደርጉትን process ስላወቀ የሚገኝበትን ቦታ ሰብሮ በመግባት አውጥቶ ለአንድ ቀበሌ ነዋሪዎች ማለት ነው ለአርሶ አደሮች ያከፋፈለበት ሁኔታ አለ፣ በነፃ ማለት ነው። ሌሎች የአውደ ውጊያ መረጃዎችም ይኖሩናል፣ በቀጣይ የምናደርሳችሁ ይሆናል። ሌላኛው የመጨረሻው መረጃችንና የአውደ ውጊያ ተጋድሎ መረጃዎችን የምናደርሳችሁ የሰሜን አማራ ቀጠና አርበኛ በላይ ዘለቀ እዝ ማለት ነው ራስ አሞራው ውብነህ ኮር ድብ ጠለም ክፍለ ጦር ዛሪማ ከተማ በመግባት የአገዛዙ ዙፋን ጠባቂ ሆዳደር ፖሊሶች ላይ እርምጃ የወሰደበት ሁኔታ አለ። ፖሊስ እንግዲህ የህዝብ ነው ይባላል። ሆዳደር ሆነው የአማራ ህዝብ ላይ ዘር ማጥፋት እየፈጸመ ካለው ስርዓት ጋር አብረው የተገኙትን ጥናት በማድረግ ስድስቱ ላይ የሞት እርምጃ ወስዷል። ሌሎች በቁጥራቸው ያልታወቀ ደግሞ ቁስለኛ የሆኑበት ሁኔታ አለ። በተመሳሳይ ራስ አሞራ ውብነህ ሶስተኛ ኮር የኮሩ ተወርዋሪ ክፍለ ጦር ማለት ነው ከጭና ጋር በመጣመር ትልቅ የሚባል አውደ ውጊያ አድርገዋል። ከዛሪማ ወደ ዛሪማ ሲጓዝ የነበረ የጠላት ድብ ባህር ወረድ ብሎ ዳጉሲት አካባቢ በመጠበቅ የደፈጣ ጥቃት በመፈጸም እንግዲህ የአገዛዙ ዙፋን ጠባቂ ሰራዊት አካባቢዎችን ለይቶ አያውቃቸውም፣ ብዙ ጊዜ ይታወቃል። በማያውቀው ሁኔታ በመግባት የደፈጣ ጥቃት እየፈጸመ ብዙ ድሎች እየተመዘገቡ ያሉበት ሁኔታ አለ። የደፈጣውም ሲያስፈልግ መደበኛ ውጊያውም አሁንም ተጠናክሮ የቀጠለበት ሁኔታ አለ። ሌላኛው ጎንደሬ በጋሻው ክፍለ ጦር ነው። ያገዛዙ ኃይል ላይ እንደዚሁ በተመሳሳይ ደፈጣ ጥቃት በመፈጸም በጣም አመርቂ የሚባል ድል የተቆናጠጠበት ሁኔታ አለ። ዳግማዊ ቴዎድሮስ አምስተኛ ኮር ጎንደሬ በጋሻው ክፍለ ጦር ነው አካል የምትመራው አጥናፉ ብርጌድ ናትኝ። ዛሬ ነሐሴ 12 2017 ዓ.ም ከንጋቱ 12 ሰዓት ነው እንግዲህ ከገደብዬ ወደ አምባ ጊዮርጊስ ሲጓዝ የነበረን ያገዛዙን ዙፋን ጠባቂ ሰራዊት በደፈጣ ሙትና ቁስለኛ ያደረጉት። በዚህ ጥቃት አንድ ጓድ የጠላት ሰራዊት ሲሞት አንድ ጓድ እና ከዛ በላይ ደግሞ ቁስለኛ መሆኑን በዚህ ተደናግሮ ደግሞ በዙ 23 ሽፋን እየሰጠ አካባቢው ለቆ የሸሸበት ሁኔታ እንዳለ ነው የደረሰን መረጃ የሚያመለክተው። አጠቃላይ የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች የተጠናከሩ ውጊያዎችን እያደረገ ያለበት ሁኔታ አለ። ጠላት ማጥቃት አድርጎ የፋኖ ጠንካራ ይዞታዎች ናቸው የሚባሉትንና የስበት ማዕከል ናቸው ብሎ ያመነባቸውን ለማጥቃት የመጣበት ሁኔታ አለ ባለፉት ጊዜያቶች።
በዚህም ፋኖ ሙሉ መረጃ ስለነበረው መልሶ ማጥቃት በማድረግ ይዞታዎቹን በማስከበር ጠላት ለማጥቃት ለቆ የመጣቸው አካባቢዎች ላይ ደግሞ ተነስቶ መነሻው ላይ እንዳይረጋጋ በማድረግ እነዛ ይዞታዎቹን በማስለቀቅ ፋኖ እየተቆጣጠረ ያለበት፣ የህዝብ አስተዳደር እየዘረጋ ያለበት እና በአጠቃላይ ደግሞ የጠላት የዘመቻ ስምሪቱ ጥቁር አስፓልት ላይ ማዕከል ያደረጉ ከተሞችን፣ የወረዳና የዞን ከተሞችን መሰረት አድርጎ ነው አጠቃላይ የሰራዊቱን የዘመቻ ስምሪት እየሰጠ ያለው። ይሄ በቀጣይ የወረዳና የዞን ከተሞችን ጭምር ነፃ ለማውጣት ለመቆጣጠር የተጀመረ ሂደት አለ። እንግዲህ በቅርቡ እንደምታውቁት በሁሉም ቀጠናዎች ከተሞችን እየተቆጣጠርን ያለንበት ነባራዊ ሁኔታ ነው ያለው። ሰሜን አማራ ቀጠና በትላንትናው የወረዳ መቀመጫን የተቆጣጠረበትና አሁንም በዛው አጠናክሮ የቀጠለበት ሁኔታ ነው ያለው። አጠቃላይ ግን ጠላት ስልታዊ ማፈግፈግ ለማድረግ ጭምር በሚመቸው ሁኔታ ሰራዊቱን እያሰፈረ ያለበት ሁኔታ ነው ያለው። ከወረዳና ከዞን ከተሞች ከ3 እስከ 5 ኪሎ ሜትር ርቀት ከተሞችን ከበብ አድርጎ ምሽግ እየሰራ ያለበት ሁኔታ፣ ያም ሊያስጥለው እንደማይችል በተለይ ፋኖ መካናይዝድ ሞርተሮችን መጠቀም አጠናክሮ በመቀጠሉ ምክንያት ሰራዊቱ በተለይ የብልጽግና ሰራዊት ሞርተር እንደማይወድ ይታወቃል እና በሞርተሮች ብቻ እየፈረሰ እየሸሸ ያለበት ሁኔታ ነው የተፈጠረው። ይሄ በቀጣይም ተጠናክሮ ይቀጥላል። ሌላው በሁሉም ቀጠና ሰራዊቱ እየፈረሰ እየኮበለለ ያለበት ሁኔታ ነው ያለው። እንደምታውቁት አገዛዙ አሁንም ሌሎች አጀንዳዎችን በመፍጠር ሌላ የውክልና ጦርነት በሰሜን በኩል ለማድረግ ዝግጅት እያደረገ ባለበት ሂደት ሰራዊታቸው ሙሉ መረጃ ስላለው እየፈረሰ ፋኖን እየተቀላቀለ ያለበት ሁኔታ አለ። ሬዲዮ መገናኛዎችን በመያዝ ሻምበል አመራሮች፣ ሻለቆች፣ የዘመቻ አመራሮች እና ከፍተኛ የሰው ኃይል አስተዳደር ቦታ ላይ ስራ እየሰሩ ያሉ፣ ፐርሶኔል ላይ ስራ እየሰራ ያሉ እንዲሁም ደግሞ የቡድን መሳሪያን የታጠቁ ያገዛዙ ሰራዊት አባላቶች መሳሪያቸውን እያዙ ፋኖን እየተቀላቀሉ ያሉበት ነባራዊ ሁኔታ ነው ያለው። አጠቃላይ የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎቹ እያደረገ ባለው ተጋድሎ የወገን ኃይል በዚህ ደረጃ የበላይነት እየወሰደ ያለበት ሁኔታ ነው ያለው። የጠላት ኃይል ደግሞ ለማፈግፈግም ጭምር ያሰበ በሚመስል መንገድ የሰራዊቱን አሰፋፈር የዘመቻ ስምሪቱን ወደ አንድ አካባቢ እያደረገ ያለበት ነባራዊ ሁኔታ ነው ያለው። ይህንን በፋኖ ብቻ ሳይሆን አጠቃላይ በአባት አርበኛም እንደ ህዝብም ጭምር በማድረግ በአጭር ጊዜ ውስጥ ይህንን ጠላት መግፋት በሚያስፈልግበት ቁመና ላይ እንገኛለን። አጠቃላይ የዛሬ ውሎ የነሐሴ 12 2017 ዓመተ ምህረት የአውደ ውጊያ መረጃዎች እነዚህን ይመስላሉ። በዚህ አጋጣሚ አንድ መተላለፍ ያለበት እና መታወቅ ያለበት ነገር አለ። የፊታችን ነሐሴ 16 ከሚከበረው የአሸንዳ በዓል ጋር ተያይዞ በዓሉ እንግዲህ በዓሉ ሃይማኖታዊ እና ባህላዊ በዓል እንደሆነ ይታወቃል። በተለይ ገዘፍ ያለ ባህል ከመሆኑ ጋር ተያይዞ በሰፊው እንደሚከበር ይታወቃል። ከዚህ በዓል ጋር ተያይዞ ህዝባችን በሚፈልገውና በወደደው መንገድ በዓሉን ማክበር ይችላል። በአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለው የብልጽግናው አገዛዝ ግን ይህንን በዓል ለሌላ የፖለቲካ ትርፍ ማስገኛ ለመጠቀም ኳስ ሜዳዎችን፣ ሰፋፊ ቦታዎችና አዳራሾችን በመጠቀም ትላልቅ ዝግጅቶችን እያዘጋጀ የአማራ ህዝብ ላይ ዘር ማጥፋት እየፈጸመ በጎን ደግሞ ሰላም ነው፣ በዓሉ በሰላም ተከብሯል፣ ምንም አይነት ነገር የለም በሚል በክልልም ይሁን በፌዴራል ደረጃ ፕሮፓጋንዳ ለመስራት የተዘጋጀበት ሁኔታ አለ። በዚህ አጋጣሚ መታወቅ ያለበት እውነት በዓሉን ህዝባችን በወደደውና በፈቀደው በፈለገው መንገድ እንዲያከብር በእኛም በኩል አብረነውም እናከብራለን። ሙሉ የደህንነት ጥበቃም እናደርጋለን። ከዛ በዘለለ አገዛዙ ግን ለፖለቲካ ፍጆታ የሚያውለው ከሆነ በዛ ለፖለቲካ ፍጆታ በሚያውልባቸው ፕሮግራሞች ላይ የሚገኝ ማንኛውም አካል ህዝባችንም ጭምር ኃላፊነቱን ለሚደርሰው ጉዳት ራሳቸው ይወስዳሉ ማለት ነው። ይህንን ጠንከር አድርገን ማሳወቅ እንወዳለን። የህዝባችን ላይ ዘር ማጥፋት እየፈጸመ በአንድ እጁ ድሮን ይዞ በአንድ እጁ ደግሞ ሰላም ነው ማለት የሚቻልበት ሁኔታ የለም። ህዝባችን እንደነዚህ አይነት አጋጣሚዎች ላይ እንዳይገኝ የሚል ጠበቅ ያለ መልእክት ማስተላለፍ እንፈልጋለን። አመሰግናለሁ።
እናመሰግናለን። ፋኖ አበበ መልካም።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።